እኔን ማስደሰት አልቻልክም፣ ማሳቅም ምንም ማለት ምንም ማለት አልቻልክም።
እኔና ባቢ ፈርተን ምናምን የሆነ support እንዳደረገው አይነት ነገር ይዟት ምን አይለኛል።
ከማንም በላይ አራስ ነብር የሚያደርግ ነገር አለ። ምንድን ነው?
አንተ እኔ ስር ብያለሁ። ከዛ መጨረሻ ላይ በቃ በጣም በጣም እንትን መጣብኝ፣ ብልጭ አለብኝ።
በህይወት የሚያመራምር ጉዳይ ምንድን ነው?
ሳይንስ።
ምንድን ነው ሳይንስ?
መድኃኒት።
ዛሬ ለካ አባት ልደት ነው።
የቤቱ እኔ ነኝ ተንከባካቢ።
ስራህን አቆመሃል እኮ። መጀመሪያ ትምህርት ነው የሚቀድመው።
ትምህርት እኮ passion እኮ ነው ያልኩት። መንገድ ላይ ጮሃል alarm ኡ። አሁን passion ካልተከተለ ምን እንከተላለን?
እኔ ምን አውቃለሁ?
Pay now pay later።
ምን ገብቶ ነው?
Money ማሚ እንዳትሰማት ምንም ብትል ቀጥልበት።
እንዳትሰማት ምንም ብትልህ teenage ነህ ገና።
እሱን አሳስበሽ አጠፋዋል። ና ና ና ምን ሄድበት ቦታ አለ፣ ቀጠሮ ይዣለሁ።
እወዳቸዋለሁ guys ብሏል እኮ።
እንዴ እና ተጨንቀሽ ሞቶ ፈልጊ።
ይሄ biceps series biceps አለ እንዴ? እንዴት ነው ነገሩ? Biceps።
ምን አገኘሽ ስለደነገጥሽ?
ወደኳ።
ገንዘብና ትምህርትን ደግሞ ስናቆራኝተው ምን ይመጣል? ፓይለት። ብርቱካን ሶስት ትዝ ይልሻል? ገርሚ እስካሁን የሚገርመኝ ነገር።
እስካሁን። ሰላም፣ እንዴት ናችሁ ተመልካቾቻችን? ሰላም ናችሁ? እንዴት ናችሁ? እንኳን ለ2018 ዋዜማ ጳጉሜ ያደረሰን ነው ማለት የምፈልገው። እንግዲህ ዛሬ ሶስተኛ ቀኔ ነው። ጳጉሜን ከኛ ጋር የሚል ፕሮግራማችን እንግዲህ እንዳልኳችሁ ሶስተኛ ዓመት እየሰራን ነው የምንገኘው። በየዓመቱ የልጆችን progress እያሳየን ነው የምንገኘው። ዛሬም ለሶስተኛ ዓመት ዳዊት ሙሉጌታ ጳጉሜን ከኛ ጋር እንኳን አደረሰ ልጄ። ሰላም ነው ወይ? ዳዊት ቅዱስና መክሊት ትላንትናና ከትላንትና ወዲያ ቀርበዋል እና ምን ተሰማ እነሱ interview ስታዩ?
አላየሁትም፣ አላየሁም እኮ።
ለምን አታይም?
እንጃ፣ ራሳችን ቁጭ ማየት ይደብራል።
ለምን ይደብራል?
ራሳችን ማየት ይደብራል።
አላየሁም።
አላየሁትም።
ማየት ግን አለብህ። የወንድሞች ሳታይ ነው እንደ አንተ interview የምትቀርበው። ዛሬ ጳጉሜ ከኛ ጋር የሚለው ፕሮግራማችን ሶስተኛ ቀን ነው የምንገኘው። ዛሬ ጳጉሜ 3 ነው። ከዳዊት ሙሉጌታ ከልጄ ከሶስተኛው ልጄ ከዳዊት ሙሉጌታ ጋር ከእናንተ ጋር እንቆያለን። ዳዊትን አንዳንድ ጥያቄዎች ጠይቀዋለሁ። እንግዲህ በደንብ ጨዋታችንን ሞቅ ደመቅ እናደርገዋለን ማለት ነው። ዴብዬ የኔ ፍቅር።
አማን አማን ይሁን ይሁን አማን ቸር ያሰማን።
ጎርመስ እያልክ ነው።
ማለት?
አንዳንዴ ቆጣ ቆጣ ያደርጋል። አንዳንዴ እንደሚያመልጥ ቁጣ አለና ምንድን ነው?
ቁጣ አይደለም። እኔ ተቆጥቼሽ አላውቅም።
አልተቆጣኝ። ይሄ እፍን ያለ ነገር።
መቆጣት ሳይሆን መቆጣት ሳይሆን እነግራቸዋለሁ። አሰባስቤ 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 እነግራቸዋለሁ።
Okay።
እሱን ያለው እንጂ እኔ አልቆጣም። ተይ ቁጣት እንኳን ትልቅ ቃል።
ስራህን አቆመሃል እኮ።
ያው gym ላይ focus ያደረኩ ነው። ጂም እና ዋና ምናምን ላይ ሰንበት ጠዋት 12:30 ተነስቼ ሄጄ 3 ሰዓት ተመልሼ ጂም 6 ሰዓት ሄጄ ከዛ ማታ ዋናም ከዛ ማታ 1 ሰዓት ተመልሼ ይከብዳል።
ከበደ።
ከበደ።
በጣም ከበደ።
መሀል መሀል ላይ ግን ያው ሳገኝ edit አደርጋለሁ።
ትሰራለህ አልፎ አልፎ። ሰንበት ትምህርት ቤት የገባችሁት በጉልበታችሁ ነው።
በጉልበታችን።
እስቲ ስለ እሱ አጫውተኝ።
ታግለን። ስንቴ እንደውም ለምነናችሁ ለምናችሁ ጋር አይባልም ጠይቀናችሁ እናንተም ጠይቁናላችሁ። ሰንበት ትምህርት ቤት ግቡ እኛም ንግባ እንላለን። ግን ያው እናንተም ጊዜ አታገኙም ምናምን። በዛ መጨረሻ ላይ ምን አደረግን? ትምህርት እዛው ሰፈራችን የሚሄዱ ልጆች አሉ። እነሱን አጠይቀን ምናምን አንድ ቀን አብረናቸው ሄደን እንደውም ትዝ ይለኛል መጀመሪያ ሄድለት እኔና ባቢ ፈርተን ምናምን።
ለምን?
በቃ የመጀመሪያ ቀን ነው። ሁሉም ነገር የመጀመሪያ ቀን ያስፈራል። ከዛም ፈርተን የጠበቅነው ሌላ ነው ያገኘነው ሌላ ነው ምናምን። ልክ ከዛ ስንሄድ አርፍደን ነበር የመጀመሪያ ቀን ከእነሱ ጋር እና በቃ አሁን ስለረፈደ እንደውም ወንበር ራሱን አናገኝ እንችላለን መሬት ላይ እንቀመጣለን ስትል በቃ ፈርቼ መሬት ላይ ጭራሽ አዲስ ተማሪ ምን ልባል ነው ምናምን ብዬ ትዝ ይለኛል። አሁን ደስ ይላል በጣም።
ሌሊት ነው የምትሄደው አሁን?
አዎ።
ምንድን ነው የሚሰማ ከእንቅልፍ እንዴት ነው የምትነቃው? በጣም እንቅልፍ እኮ አስቸጋሪ ለመንቃት አስቸጋሪ ነው።
በጣም የሚያናዱ በጣም alarm ኡ ውይ ደግሞ ስለማውቀው ራሴን at least አምስት alarm ሆናለሁ።
ለምን?
በሶስተኛው እነቃና በቃ ውይ ምናምን ብዬ ለብሼ መንገድ ላይ ጮሃል alarm ኡ። ይሄኔ አሁንም አልነሳም ነበርኩኝ።
የማልነሳ መስሎ ሞኝ ሞኝ ነኝ ተነስቻለሁ
አጣፋውና ግን ደስ ይላል። እዛ ከሄድኩ በኋላ መዘመሩ ምናምን ደስ ይላል በጣም።
አይደለ አገልግሎቱ ምኑ።
አዎ።
አማን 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 ይሁን ይሁን አማን ቸር ያሰማን።
አንድ ባህሪ ያለክ ነገሮችን ሁሉ ውጠህ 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 ችለህ ወንድሞችም ሲያበሳጩ፣ እኔም ሳበሳጭ፣ መክሊትም ሁሉም ሲያበሳጭ ውጠህ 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 ድንገት ቲሸርትን እንደዚህ ብድግ አድርገህ ምንድን ነው ብለህ የምትለው ነገር አለ።
ቲሸርትን ብድግ?
አዎ፣ ቲሸርትን ብድግ አድርገህ ውህ የምትለው ነገር አለ። እስኪ ውስጥ የሚሰማህን ስሜት ንገረኝ እና ምን እንድናደርግልህ ትፈልጋለህ? By the way ቁጠኛ ነህ እያልኩ አይደለም፣ ግን አንዳንዴ ሰው ችሎ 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 የሆነ ነገር ሲፈነዳ የሚለው ነገር አለ። እሷን ነገር እያየሁ ስለሆነ ነው ሰሞኑን።
ብዙ ጊዜ ለመናገር ስሞክር ንዴት ላይ ስለሆነ የምትሆኑት አትሰሙም፣ አታዳምጡም። It's just የ human nature። እኔ ደግሞ ምንድነው ትልቁ ጸባዬ፣ ከጸባዮቹ አንዱ ነገር አንዱ እንትን በጣም እረሳለሁ፣ በጣም እረሳለሁ። በቃ ከረሳው ደግሞ ትዝም አይለኝም ድጋሜ ሌላ ነገር እስኪፈጠር ማለት ነው። ሌላ እንዴት ሲፈጠር እንዲህ እንደዚህም ተፈጥሯል፣ ከዛም እንደዚህም ተፈጥሯል፣ ወደኋላ እንደዛ ይሆናል።
ትደምረዋለህ።
ግን normally ምንም አይመጣልኝም። ለምሳሌ ከባቢ ጋር ጣልተን መቶ ቢያዋራኝ ጭራሽ የሚጠፋብኝ። ከዛም በቀጣዩ ሲያናደኝ ነው እንዲህ ባለፈው ራሱ እንደዚህ አድርጎኝ።
ቂመኛ ነው ማለት ነው።
እንደውም ቂመኛ አይደለም እንጂ መርሳቴ እኮ ቂመኛ ለመሆኔ እኮ ነው።
መልሳ ታስታውሳለህ?
መልሼ ማስታወሱ ሌላ ነገር ሲደረግ ነው።
እኮ። ስለዚህ ቂመኛ ነህ።
ቂመኛ አይደለም።
ቂመኛ ነህ።
አይደለም፣ ቂመኝነት አይደለም። እንዴት ላስረዳሽ?
ቂመኛነት አይደለም እንዴ? እስቲ ያልገባኝ ከሆነ ንገሩኝ እነሱ።
ለምሳሌ አንድ ልጅ ሰበረ ዕቃ፣ ከዛም በመጀመሪያው ሽቶሹ፣ ከዛም በሁለተኛ ሲሰብር ለሁለተኛው የምትቀጪው ወይስ ለሁለቱም ደምረሽ ነው የምትቀጪው?
ለሁለቱም ደምሬ።
እንደዛ እንደማለት ነው። እሱ ቂም ይዘሽበታል ማለት ነው ለመጀመሪያው አይደለም?
አይደለም። ያኔም አጥፍተሃል ትለዋለህ።
Yes.
አቤት አቤት!
እንደ ማስጠንቀቂያ።
እችንማ ነገርማ ትችልበታለህ።
እየተማርኩ ነው።
ሴቶች ሲመቱ ወይ ሴቶች ሲበደሉ፣ ሴቶች attack ሲደረጉ መንገድ ላይ ከማንም በላይ አራስ ነብር የሚያደርግ ነገር አለ። ምንድን ነው? ባለፈው አንድ ቦታ አንድ ሰፈር እንደውም እንደዚህ ነገር አይቻለሁ።
በጣም ይደብረኛል። ምንድን የተፈጠረው? ሱቅ ነበርኩ እየገዛሁ፣ ከአጠገቤ የሆነች ልጅ ተወኝ ትለዋለች። ሰውየው ሁሌ እንትን የሚለው ሰፈራችን ውስጥ የሚጠጣ የሚያጨስ ሁሉም ነገር ሁሉም ሱስ አለበት። የሆነ ጊዜ አይቼዋለሁ። በዚህ ይዞ አረንጓዴ ነገር በዚህ ያጨሰ በዚህ አረቄ ይዞ አይቼዋለሁ። በስትክክል በቃ እንደዚህ ቁጭ ብሎ ቀኑን ሙሉ እንደዛ ነው የሚያደርገው። አይኑ ቀልቶ sunglass አድርጎ ኮፍያ አድርጎ ምናምን ነው በቃ የሚለው እንዳለ ቀኑን ሙሉ። ከዛም ተወኝ ምናምን ያለች ትመታዋለች፣ እጇን ይዟታል። It's none of my business, maybe ይተዋወቃሉ ምናምን ብዬ ገዝቼ እየሄድኩኝ ስሰማት ግን በቃ የሆነ የምር ነው የቀልድ አይደለም። ከዛ አልኩና ግን የምር ጸጥ ላይ ነው አልኩና ዞሬ አየሁት። መጀመሪያ it's like ምን ሊያደርግ ነው? ዞሬ ሳየው የሆነ support እንዳደረገው አይነት ነገር ይዟት ምን ይለኛል። ከዛ ለምን አተዋትም አልኩት።
አግዘኝ ነው።
አለም እንጂ እያያት ነው ነገር እያያት ነው ምናምን ያ ምን እያደረኩ እንደሆነ። ከዛ ለምን አተዋትም አልኩት። ለቀቃትና አይ እንዴ ምን ትሆኛለች አይደል እንዴ አልኩት። ልጅቷ መጣ በቃ አቶ ምናምን ልገፋኝ ሞከረች። እሺ ሄደ ስል አንተ ምን አገባኝ ዞርኩና ሴት የነካ እኮ እንዲህ ነው የማያገባኝ አልኩት። መሳደብ ጀመረ። ከዛ አንተ እኔ ስድበኛለህ። ከዛ መጨረሻ ላይ በቃ በጣም በጣም እንትን መጣብኝ፣ ብልጭ አለብኝ። ከዛ በቃ ህፃን ልጅ ምናምን አለኝ። ማን ህፃን ልጅ እንደሆነ አሳይክ ምናምን አልኩት። ቆመ እዛው ግን የሆነ እኔ እንጃ ሴት ልጅ ስትነካ እንትን አለ።
አክብሮ ነው። አክብሮ ነው ልጁ የሚቆመው በራሱ።
ኧረ አክብሮኝ አይደለም።
ንዴት
ከዛም ትዝ ይለኛል ወደ ጂም ስሄድ ቁጭ ነው። አሁንም ደግሞ እየጠጣ እየጠጣ እያጨሰ ሁለቱም። ከዛም እያለፍኩ ማን ህፃን ልጅ እንደሆነ አሳያለሁ፣ ህፃንነትን አሳያለሁ አለ ጮክ እያለ። I'm like ያለፍኩ።
አዎ፣ ምንም ስለማያስፈልግ ጥሩ ነው በጣም ይሄ።
ዋናው እሷን ማስለቀቄ።
በጣም በጣም በጣም። ከአባትም ከእናትም በጣም የምትወደው ነገር ምንድን ነው?
የምወደው ነገር ነው ጥሩ እሱ በጣም በጣም ጥሩ። ከአንቺ የምወደው በጣም ጠንካራ ሰራተኛ ነሽ። እርግጠኛ ነኝ ሁሉም እንደሚሉት እርግጠኛ ነኝ። ምክንያቱም ነሽ በቃ ስራሽ ላይ በጣም passionate ነሽ። ምንም ስራ ከሰራሽ passionate ነሽ፣ ከልብሽ ነው የምትሰሪው። በጣም እንማርብሻለን። በጣም ጥሩ እናት ነሽ። Except አሁን በጣም ትናደጂው ነገር በጣም ጥሩ እናት ነሽ። አረ ብዙ ነገር አለ። ከአባባ የምወደው እንዴት treat እንደሚያደርገን ነው። በቃ እንደ royalty ነው treat የሚያደርገን። እሱ ቤት ስንሄድ እኮ ቤታችን እኮ አለ ሄደን ያለ ነው የሆነ በቃ guest ነን። የሆነ የ royal ቤተሰብ ውስጥ የሆነ አለቃ ነው የሚመስለው።
በፊት ነው።
እንዴት treat እንደሚያደርገን። አሁን ደግሞ አንድ ላይ ሆናችሁ ጭራሽ ቤትም
በፊት ነው። አሁንስ ያለው?
አሁንም በደንብ ነው treat የሚያደርገን። አሁን ግን እኔ ነኝ የምንከባከበው እንደውም ቤት ያው የቤቱ እኔ ነኝ ተንከባካቢ። በቃ ምግብ ቤት ስንሄድ የሚያጎርስን ነገር ምናምን ደስ ይላል።
ሰሞኑን እንግዲህ ጥሩ አይደለም፣ ውስጤ ጥሩ አይደለም፣ ጥሩ ስሜት ላይ አይደለም ያለሁት እና ይሄ ስሜቴ ደግሞ እናንተ ላይ እየተጋባ ነው። ቆጣለው፣ አባራቸዋለሁ ከክፍሌ ምናምን፣ ግን ድርቅ ብለህ ካልሳኩ አልወጣም የምትለው ነገር አለና ምን ገብቶ ነው?
ያው የ50 ዓመት teenager ነሽ፣ እንረዳለን ሁላችንም።
ኧረ እድሜን አታጋልጠኝ እባክህ።
እንዴ አልተገለጠም እንዴ እስካሁን?
መቼ አወጅኩት? መቼ አወጅኩት?
50 ዓመቷ ነው።
ለኝ እንዴ?
እኔ እንጃ ለምን እንደሆነ ግን በጣም መናደድ ጀምረሻል ምናምን ከሆነ ምንም ያላጠፋው ጥፋት ራሱ ያናድሻል። ለምሳሌ ባለፈው ከቅዱስ ዕቃ ተቀበልከው ያልሽኝ የሆነ ዕቃ አሰብኩ፣ አዛኛለች አላዘዘችኝም ብዬ አሰብኩ። ለ2 ለ3 ደቂቃ ሰ አልተቀበልኩትም አልኩሽ። ተናደሽ በጣም የሆነ ተናደሽ እስክጨርሽ ጠበኩሽ። አይን አይንሽ አይነት ነው ጠይቀሽኛል ግን አልኩሽ አልጠየኩሽም። እና እንዴት አስቤ ነበር ዳምጣሽ ፈለግሽ?
ይቅርታ ብያለሁ።
ወጣ ከክፍል ያልሽ እየቀለድሽ ነው ግን የሆነ ላለማመን የምትቀልጂው አቀላለድ ማለት ነው። ግን ያው ካም እሱን መረዳት አለብን። ተረድቼሽ mood ሽን day ሽን lighten up አድርገዋለሁ።
አይ thank you፣ ለዚህ በጣም ነው የማመሰግነው።
አማን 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 ይሁን ይሆን አማን ቸር ያሰማን።
ያለፈው አመትን ዳዊት ምከር ብትባል ምን ብለህ ትመክረዋለህ?
በዚህ ዓመት ውጤቴ ያው ማን ሁላችንም አላስደሰተንም።
አላስደስተንም፣ ውጤቱ አላስደስተንም።
የ first quarter ኡ አስደስቶናል።
አዎ፣ የመጨረሻ quarter እንደውም አላየሁትም፣ አልሄድኩም፣ አልተቀበልኩም።
ያን ያህል
ማለት ተስፋ አልሰጠኸኝም። አሪፍ ነው ብለህ ተስፋም
ያን ያህል ያላስደሰተን እና ትምህርት ላይ በደንብ focus አድርገዋል። በደንብ ስራ የሆነ እንጃ ቀለል አድርጌ ነው ያለፍኩት። የሆነው በደንብ አጥና፣ በተለይ ጥናት ከአሁኑ develop አድርገዋል። አሁንም I guess አሁንም እየመከርኩት ነው ራሴ 10ኛ ክፍል ላይ እሰራለሁ። በሰንበት ሰንበቱ እንኳን በጣም ጥሩ ሰርቻለሁ። እሱን ከዛም ጂም እንዳታቆም እለዋለሁ። ማሚ እንዳትሰማት ምንም ብትል ቀጥልበት፣ ጂም ስራ።
እንዳትሰማት ምንም ብትል
አሁን በጣም ትልቅ ትሆን ነበር፣ ግን የው ራስን 9 ወር progress አታሃል፣ እንዳታቆም ከቻልክ ብር ተቀበላትና ፕሮቲን ግዛ እለዋለሁ።
እዚህ ጋር ትሰማታለህ፣ ወድን ትሰማታለህ፣ ትሰማታለህ። በሚቀጥለው ዓመት የሚያጓጓ ነገር ምንድን ነው?
በሚቀጥለው ዓመት?
2018 ከ3 ቀን በኋላ ለሚገባው 2018 ምን ያጓጓዋል?
ብዙ ነገር ያጓጓኛል። አንድ more gym ቀጥላለሁ ከአንዳንድ ሰዎች support ጋር። ሁለት ደግሞ ሰንበት በጣም ብዙ አገልግሎቶች አሉ። በዚህ ዓመት አዲስ ስለሆነ ያላገለገልናቸው ብዙ አገልግሎቶች አሉ። እነሱ ላይ በደንብ focus ማድረግ እፈልጋለሁ። በጣም ብዙ ማገልገል እፈልጋለሁ። እያደርን ምናምን ሊሆን ይችላል። የቡሄ በጣም ብዙ አሉ ማገልገል ፈልገው እነሱ እፈልጋለሁ። ትምህርቴ ላይ በጣም ጥሩ ውጤት ማምጣት እፈልጋለሁ። Scholarship maybe apply አደርጋለሁ ቀጣይ ዓመት ለ high school፣ ካልሆነም ያው ለዩኒቨርሲቲም apply አደርጋለሁ። እነዚህ ፕላኖች ናቸው።
ምን መሆን ነው የምትፈልገው?
አሁንም እንደባለፈው ዓመት ምንም የለም፣ ምንም የለም።
ኢንጂነር፣ ፓይለት መሆን፣ ዶክተር መሆን፣ የተለያዩ ብዙ አይነት ሙያዎች አሉ። ይሄን እፈልጋለሁ ብለህ ማለት መቻል አለብህ። እንዴት ነው ዘጠነኛ ወደ 10 አልፈህ ከአሁን 10ኛ ክፍል በሚቀጥለው ዓመት እንዴት ነው ምንም መሆን ህልም የለኝም የምትለኝ?
ያው አርክቴክት መሆን እፈልግ ነበር። ከዛም ግን እሱ interest ኡ ጠፋኝ። ከዛ በኋላ የሆነ ምንም የሆነ ስራ ሳይ oh wow አላስበለኝ።
ምንም የለም። ስለዚህ ህልምን ገና እየፈለግክ ነው ያለው ማለት ነው።
አሁን passion ካልተከተለ ምን እንከተላለን?
እኔ ምን አውቃለሁ?
Money ማግኘት አለብን ህይወት ላይ።
Money እኮ በትምህርት ነው የሚመጣው። መጀመሪያ ትምህርት ነው የሚቀድመው።
ትምህርት እኮ passion እኮ ነው ያልኩት።
Passion እንከተለው ለጊዜው።
Passion ካልተከተልን
አዎ ትምህርት ነው የምንከተለው።
ገንዘብ እንከተላለን። ገንዘብና ትምህርትን ደግሞ ስናቆራኝተው ምን ይመጣል? ፓይለት።
ፓይለት
ዶክተር አልሆንም። ዶክተር አልሆንም።
ለምን?
አይ አልወድም።
አትወድም ጭራሽ?
የሆነ ፊልም ላይ ሳምን ወደ ፈልግ ነበር። ከዛም አዎ።
ተውከው።
አማን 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 ይሁን ይሆን አማን ቸር ያሰማን።
እኔ እንድረዳ የምትፈልገው ነገር፣ የምትፈልገው ህልምህ ምንድን ነው?
ያው ህልም አይደለም ግን gym body builder መሆን አልፈልግም። በስመ አብ ደነገጥሽ።
እሱ ለቅዱስ ነው።
ደነገጥሽ በጣም።
ኧረ በስመ አብ።
ለምንድን ነው የደነገጥሽው?
አይ ግድ በ20 ዓመቱ ከቤት ያስወጥቶብኛል።
ስትደነግጪ ቦስል እኮ ደነገጥሽ አልሽ እኮ፣ አይንሽ እኮ ፈጠጠ።
እሺ።
ግን like gym ኡ ላይ በደንብ መስራት እፈልጋለሁ። Like ራሴን build ማድረግ እፈልጋለሁ። እሱ መረዳት አለብሽ ገና ከሆኑ ወደፊት አድጌ ከማድረገው ሁሉ ነገር early ማድረግ ደስ ይላል። Pay now play later እንጂ ወደፊት pay ማድረግ አልፈልግም። አሁን በቃ አሁን ጠንክሬ ምናምን በቃ ወደፊት ጥሩ ህይወት ይኖረኛል። በጂሙ በሁሉም ነገር።
እንደ እናት ከልጆች አስተዳደግ ላይ ካሉኝ ህጎች ላይ አሻሽል፣ ይሄን አጥፋ፣ ይሄን ጨምር ብትባል ምን ታደርጋለህ?
ያው ህግ አይደለም ግን የምታስቢውን የሚያናድሽ ነገር አጥፋ ብባል እንጂ የምታየው ነገር አጥፈዋለሁ። አሁንም በጣም የምትጠይው ጂም ለምን እንደሆነ አላውቅም።
መጥላት አይደለም፣ መጥላት አይደለም፣ ጊዜያችሁን በጣም ስለሚወስድባችሁ No, ረጅም ሰዓት ከ6 ሰዓት እስከ 2 ሰዓት እስከ 12 ሰዓት የምትቆዩበት ነገር ስለሚያበሳጭ ነው።
ኧረ
ስደውል አታነሱ መልስ አለ። እኔ ደግሞ ይጨንቀኛል።
ጂም ነው ዋና ስንገባ እኮ።
አዎ፣ ስለዚህ እሱ ስለሚጨንቀኝ ነው እንጂ ጂም አለመውደድ አይደለም።
እኮ ግን እሱ ስለጨነቀሽ ብቻ የእኛን path መዝጋት አለብሽ ብዬ አላስብም። Just በቃ ደውለሽ ስላነሳን ወይኔ ከሚጨንቀኝማ በቃ ጂሙም ዋናውም ይቅርባቸው አይደረግም።
እና ይቀመጡ አጠገቤ።
ለዛ እሱን አሳስበሽ አጠፋዋል ድምጥማጡ።
ሌላስ?
ሌላ ፕላን ሳታወጪ ምናምን፣ ለምሳሌ በቃ ምንም ምንም ስራ እንደሌለን ቤት ቁጭ ብለን እንደምንውል ሰዎች ነው የምታየው። ለምሳሌ ባለፈው በቃ ጓደኛዬን ጂም ገብታላ በቃ እኔም መጣሁ ነው ባቢ ይዤ ወጣ ስለ ወዴት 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 ና ና ና ምን ሄድበት ቦታ አለ ቀጠሮ ይዣለሁ። ቆሜ አየሁሽ ነግራኛለች። ገባሁ ቴሌግራም ላይ የለም፣ ኢንስታግራም የለም፣ message የለም፣ አልነገርሽኝም እኮ ስልሽ ተናድሽ 15 ዓመት እኮ ናሽ። 15 ዓመት የመሆኑ ጂም እንዳልሄድ አያደርገኝም። ቤት ውስጥ ቀኑ ሙሉ እውላለሁ ማለት አለም 15 ዓመቴ ስለሆነ።
ምንድን ነው መሰለህ፣ 15 ዓመት ነው። አንተ የራስን ፕላን አይደለም ፕላን የምታደርገው፣ አንተ በእኔ ፕላን ነው የምትሄደው። ገና ነህ። በብዙ አይ ጓደኛ ያቻ ግፊት ይባላል።
አይባልም። አይባልም።
ያቻ ግፊት የሚባል ክፉ ነገር አለ።
አይደለም። በእኔ ፕላን ነው የምትሄደው እኮ ይባላል።
በእኔ ፕላን ገና ነህ። በእኔ ስር ስለሆንክ teenage ነህ ገና።
እኮ በአንቺ ስር ስለሆንኩ በአንቺ ፕላን ነው የሚሄደው ማለት እኮ አይደለም።
የራስህ ፕላን ይኖርሃል፣ ግን የውጭ external environment ግን አንተን dominate አድርጎ ከአንተን ሊመራ ግን አይችልም። አሁንም አይችልም። ባይዘ ቋሚ ነው።
ግን እኮ ለዛ አይደለም እኮ ከጂም ያስቀርተሽ የወሰድሽ ነው እንዴ?
አይ አብረን ትሁን እንዴ አብረን ትሁን ደስ ይለኛል።
እና እሱ ምክንያት መጠቀማችን ማለት ነው።
Comfort zone ነኝ እኔ ፍቅር። አንተ እኮ በጣም ታዛዥ ነህ።
ለዛ ታዛዥነቴ ላቁም።
ታዛዥ ነህ፣ humor አለ፣ የሰው ልጅ የማረጋጋት አቅም አለ በነገራችን ላይ በብዙ ነገር so። ስለዚህ አጠገቤ ስትሆን በጣም የሚሰማኝ ስሜት ለየት ስለሚል ነው። ደግሞ ተረዳኝ፣ ፍቅሬን ተረዳው።
አሁን ታዲያ ሰው ቀጠሬ ወይ ደግሞ ከጂም ከዋና ላለመቅረት እሱ ልቶ
አይ ከተወክማ ለአንተ እኮ ጥሩ መባረክ አይሆንም። እኔ የምታስደስተኝ አይሻልም እናንተ?
እስቲ እናውራ።
እሺ፣ ከአንተ ከአፈጣጠር ላይ፣ ከተፈጥሮ ላይ፣ ካለ ነገር ላይ ቀንስ ብትባል ምን ትቀንሳለህ?
Calf ኤን።
ምን ትቀንሳለህ?
Calf ኤን ቀንሱ።
ምንድን ነው calf?
አልቀንሱም፣ ጨምሯል እንጂ።
Calf ኤ ምንድን ነው?
Calf ማለት እዚህ ጋር ያለው muscle ነው። በጣም ከገላ muscle ኦች እንዳለ ማሳደግ የሚከብደው muscle ነው። መቼም የማያድገው ማለት ይቻላል genetics ኡ ከሌለሽ። ለዛ እሱን ቀይረዋለሁ፣ ትልቅ እያደረገዋለሁ።
Okay፣ ሌላስ?
ተልቋል።
ይሄ በቃ የጂም እንትን እንዳለ እንደ ቫይረስ ገብቷል።
ስለ ውስጥ ነው የምታወሪው? ስለ ውስጥ እና ከገላ እኮ ነው ያልሽኝ።
አረ ስለ ማንነት አዎ።
ገላዬን እንደዛ በያ።
አይደለም፣ ከስለ ውስጥ።
ጥናቴን ዘንድሮ እንደዛ በደንብ የማጥናት concentration concentrate የማድረግ skill ኡ እንዲኖረኝ ያደርጋል። አዳብሮ።
ደብረ ዘይት እንግዲህ ባለፈው የደረሰብን ነገር አለ። እንግዲህ ባቢ እያወራ interview እያደረግን እያወራ ነው ስለ የሆነ ፕሮግራም እየሰራ ነበር። ባቢን እያወራሁት እና ድንገት ነው wave የመጣው። ባቢ ራሱ ገና ሳይጨርስ ምንድን ነው ብሎ ነው የተነሳው። ደንግጦ wave እያለ ሲመጣ ምንድን ነው ብሎ ነው ብድግ ያለው እና ቀረጻው የተቋረጠው። ያኔ የነበረው ነገር አይተሃል። እኔም ደረጃ ላይ ካሜራ ይዤ ስሮጥ ወደቅኩኝ። ከዛም በረዶ ላይ ወደቅኩኝ። በጣም ብዙ ነገር ነበር እና እናንተ ታላግጡ ነበር የዛ ጊዜ። ምን እንደምታስታውሱ ስለ ህይወት ምን አስተማሪያችን moment?
ማላመጥ አይደለም፣ relaxed ነው የሆንኩት። ምክንያቱም
ሰው ሲሞት የ relax ያደረገ ነው የሞተው።
ማንም ሰው አዎ፣ እንደዛ እንዴ እና ተጨንቀሽ ሞት ፈልጊ።
እወዳቸዋለሁ guys ብሏል እኮ።
እኔ እኮ እየሳኩ ነበር። ከዛም ወዳቸዋለሁ መሰለኝ እናንተ የወረደኝ ወይኔ I'm like ማንም አብሮ የሚቀር የለም። በቃ ትቻለሁ።
እየሞትን እኮ ነው፣ እየመጣ እኮ ነው። ያስፈራ ነበር የነበረው ነገር።
እየሞትን አልነበረም። እኔ አውቀዋለሁ እኮ it's just የሆነ social media ላይ ያየሁት ነው ብዙ ጊዜ ምናምን። እንደዚህ moment ላይ አትደነግጭም። አሁን አንቺ ደንግጠሽ ምን አተረፍሽ?
እንዴ አተረፍኩ እንጂ ይዣችሁ መጣሁ፣ ይዣችሁ መጣሁ።
እኛ ሳንደነግጥ ነው የወጣነው። ምን አተረፍሽ ስልሽ ምን አገኘሽ ስለደነገጥሽ?
ወደኳ።
እኔ አልደነገጥኩም፣ ምንም አልሆንኩም። በቃ chill ያደረኩ። እንደውም እኔ ቪዲዮ በደንብ ያስኩላችሁ። በቃ ምንም እንደዚህ ቦታ ላይ መደንገጥ አያስፈልግም። Relax አድርገሽ
የሚመጣው መቀበል።
የሚመጣው መቀበል አለም ለማምለጥ ትሞክሪያለሽ። ስማ
ወዴት አመለጠን? እግዚአብሔር እሱ አስመለጠን እንጂ።
አማን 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 ይሁን ይሆን አማን ቸር ያሰማን።
ከኩያ ተማሪዎች ጓደኞች የምትማረውና መማር የማትፈልገው ነገር ምንድን ነው? ልክ ያልሆነ ነገር የትኛው ነው? ልክ የሆነ ነገር የትኛው ነው? አንተ የምትታዘበው ከአንተ አስተዳደግ አንጻር።
የምማረው ነገር አሉኝ የሆኑ ሁለት ጓደኞች። በቃ ትምህርት እኔ እንጃ ትምህርቱን፣ ጓደኞችን፣ social media ውን፣ መጽሐፍ ማንበብ በቃ የሆነ እንደዚህ hobby ያቸውን እንዳለ እንዴት አመዛዝነው እንደሚይዙት፣ በቃ ሁሌ ጥሩ ውጤት ያመጣሉ። ጥሩ ጓደኞች አሏቸው። እንደዚህ አይነት ጓደኞች አሉ። ለምሳሌ ከእነሱ በጣም በጣም እማራለሁ።
ከሁሌ ጥሩ ውጤት የሚያመጡት ምናምን። ከእነሱ ጋር የሆነ ጊዜ የሆነ group ነበር። ከዛም በቃ ውጤት እየተሻሽሎ ነበር ምናምን፣ በቃ ደስ የሚሉ ሰዎች ናቸው። ከእነሱ ብዙ የምማረው ነገር አለ። የማልማረው ደግሞ ያው ትምህርት ምንም አይሰራም ብሎ እንትን የሚሉ አለ። አንዳንድ ሰዎች ደግሞ ትምህርት ቤት famous፣ በትምህርት ቤት ማለት popular የምንላቸው famous የሆኑና የሆነ ከትምህርት በኋላ ሌላ ዓለም የሌለ ይመስላቸዋል። የሆነ ከትምህርት በቃ ትምህርት ቤት famous ከሆኑ life successful ነን ብለው ያስባሉ። እንደዛ አለ። Quiet kid ነው ብዙ ጊዜ successful የሚሆነው in real life። እና እንደዛ የሚያስቡ ሰዎች አላምንባቸውም። ከእነሱ እማራለሁ ብዙ ነገር። ለምሳሌ ሁሉም ሰው አንዴት ነው value ማድረግ።
ለምሳሌ ሰው
Yeah፣ ለምሳሌ አንዳንድ ሰዎች እምቢ ማለት የሚከብድሽ ሰዎች አሉ። የሆነ popular የሆኑት ለዛ ይሆናል ምናምን። ግን ለምሳሌ እኔ አንድ quiet kid ሁሉም ሰው እምቢ የሚለው የሆነ ነገር ከጠየቀኝ በኋላ እምቢ ካልኩት በኋላ popular kid መቶ ሲጠይቀኝ የሆነ እያዳለው ይመስለኛል። የሆነ በጣም አመዛዘናለሁ። ሁሌ እሺ ነው የምለው ወይ ደግሞ ለዚህ እሺ ብዬ ለዚህ እምቢ አልልም። የሆነ different treat አላደርጋቸውም። ገባሻ? Bully ዎችን support አላደርግም። እነዚህ support አላደርግም።
Bully ዎችን እነሱ ትንሽ ከበድ ይላሉ ለነገሩ። እውነት ነው። እድሜ እየጨመረ ሲመጣ ራስ ላይ ያየው የተለየ ለውጥ አለ?
Biceps ተልቋል።
ይሄ ነው biceps።
አገኘሻት።
ይሄ biceps series biceps አለ። እንዴት ነው ነገሩ? Biceps
በ genetics ነው አለ።
እኔማ አይደለም፣ የ genetics ማ አባት ነው። እሺ ሌላስ?
እድሜ ሲጨምር ቀና ሆኛለሁ።
አላጋጭ ሆነሃል?
አላጋጭ አይደለም፣ ቀልደኛ፣ ቀልድ የሚቀልድ፣ የሚያስቅ፣ ጥሩ ጥሩ ቃል አለ እኮ፣ ምን አላጋጭ።
አንድ ጊዜ ምንድን ነው ያደረግከው? ከኔ ጋር በቃ እኔን ማስደሰት አልቻልክም፣ ማሳቅም ምንም ማለት አልቻልክም።
ማሪ?
አዎ ነገር ቆይ፣ ኧረ አሁን አይደለም። ከዛ ምንድን ነው ያደረግከው? ቅዱስ ግን ገና ሲገባ ቤቱን በአንዴ ቤቱን በቃ በሳቅ ይሞላዋል ገና ሲገባ። እና ቀስ ብለህ በበር እኔ ቅዱስ ወደ እኔ ክፍል ሲገባ በበር ጋር ያየሁና ራስን የለወጥክበትን moment ለተመልካች ነገር አለ።
የሆነ ነገር እጠይቃታለሁ፣ እምቢ ትለኛለች። ቅዱስ እጠይቃታለሁ፣ እሺ ትላለች። እህቴ እጠይቃታለሁ፣ እሺ ትላለች። ከዛ መሽ ምን እንደማደርግ አውቃለሁ አልኩና በቀጣይ ቅዱስ ሲጠይቅ ሲሄድ አየሁት፣ እንዴት እንደሚጠይቅ፣ እንዴት slide አድርጎ እሺ እንደሚል አየሁት። አንዳንድ እስካሁን የማይሰሩ እስካሁን አይሰራልኝም አንዳንድ ነገሮች። በዚህ ባለፈው ብርቱካን ሶስት ትዝ ይልሻል? ብርቱካን ወሰድኩ። ጮጫ እሱን የቀረኝ መልስ ሆነ ለቅዱስ ነው ያለው። ጸጥ አየኋት። እኔ እኮ መልስ ድጋሚ መልስ ከተለኝ አየኋት። ፊልሙን play አድርጋ ቀጠለች።
እናንተ እኮ በጣም ስለምትቀሙኝ ስለምትቀሙኝ ነው።
ኧረ ሂጂ እጠይቀዋለሁ።
እና ከቅዱስ ምን ተማርክ አሁን? ከዛ በኋላ ራስን turn አድርገሃል፣ ለውጠሃል ባህሪን። ምን ሲያደርግ አይተኸው ነው?
እኔ እንጃ፣ አሁን secret ኤን reveal አላ
ለባቢ እኮ ነግረኸዋል። ለባቢን ስትነግረው ነበር።
እሱማ
የማሚን mood ለማስተካከል እንዴት ራሴን ማስተካከል እንዳለብኝ ከቅዱስ ተምሬያለሁ። እንዲህ አድርጌ በበር ቀዳዳ አይቼ እንዴት treat እንደሚያደርጋት አይቼ ራሴን ለውጫለሁ።
እሱ ወንድሜ ነዋ ታዲያ።
በኃይል የሚሆን ነገር የለም ብላ አልመከርከውም?
እሱ ወንድሜ ነዋ። እሱ ወንድሜ ነዋ። ይክፈሉ ይላል።
እሺ፣ ሰንበት ትምህርት ቤት ከገባ በኋላ ራስ ላይ ያየው ጽናትና ለውጥ ምንድን ነው? መንፈሳዊ ጽናት።
ያ በቃ ሰንበት ላይ ነው፣ ቤተክርስቲያን ላይ ነው በደንብ። በተለይ ለምሳሌ disciplined ሆኛለሁ ብዬ አስባለሁ። ምክንያቱም ድሮም ከቅዱስ ከሆነ ጊዜ ቅዱስ ጥናት እያለበት የማትሪክ ጊዜ ማታ ከሰዓት ማጥናት ያጠና ነበር። ለዛ ጠዋት ነው መሄድ የምንችለው። 11:30 ተነስተን ጂም ሄደን 2 ሰዓት ትምህርት ቤት ሄደን ምናምን ነበር የምናደርገው። ያ ነበር ፕሮግራማችን እና ቅዱስ ያኔ disciplined ሆኜ ነበር። ከዛም ተመለስኩኝ። አርፍጄ እነሳለሁ፣ አርፍጄ እተኛለሁ ምናምን። አሁን ግን ስልኬ እጄ ላይ እያለ ማታ ተኝታችሁላችሁ ስልኬ እጄ ላይ ነው፣ ዋይፋይ አብርተሻል። ግን በጣም ዲሲፕሊን አድርጎኛል። ስልኬን አስቀምጬ 4 3 ሰዓት 4 3 ሰዓት 4 ሰዓት ተኝቼ 12 ተኩል 12 ሰዓት 11 ሰዓት ተኩል ተነስቼ 12 ተኩል ሰንበት ሄጄ ምናምን ተምሬ ጠዋት 3 ሰዓት ስመለስ ሳይነሱ ተመልሼ ቁርስ በልቼ ምናምን በጣም ዲሲፕሊን አድርጎኛል።
በጣም ትልቅ ነገር ነው በራሱ። Ethics ን በደንብ እያስተማራችሁ ነው ያለው።
አማን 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 ይሁን ይሆን አማን ቸር ያሰማን።
ሰርቶ ማግኘትና ከሰው ላይ ተቀብሎ መጠቀም ልዩነቱ ምንድን ነው አንተ ላይ?
ምንድነው የማስበው፣ በቃ አንቺ እንደምታሳድጊ ማለት ነው ሰርቶ። አንቺ ግን አንዳንዴ የምታበዡ ይመስለኛል። ሁሉም ነገር ሰርተን እንድናገኘው አንዳንዴ ትንሽ መቀነስ አለብሽ። ሁሉም ነገር ሰርቶ መገኘት የለበትም። እንዴ እኔ ትዝ ይለኛል ልክ ሱቅ ትልኪኝና ኧረ ማም ደክሞኛል ትይና ከዛ በኋላ ግን ምግብ ትጠይቃለህ ሰርተህ ብላ ትይኛለሽ።
ልክ ተመልካቾች፣ ሱቅ መላክ።
እነሱ ማን አንቺ ነው የሚደግፉ?
ወላጅ ለኔ ነው የሚደግፈው። ሰርታ ነው ምክንያት ሱቅ ተልከን ብትበላ ምን ችግር አለ? ሱቅ እኮ የምትሄደው የሚሰራልህ የምትበላውን ነገር እንዲሰራልህ ነው።
ሱቅ እኮ እኔ እኮ ሱቅ እኮ እምቢ ብዬ አላውቅም። እኮ ያልኩት እኮ እኮ እንደ ምሳሌ ብቻ ሳይሆን ደክሞኝ ለምሳሌ ቀን ሙሉ ጂም ሰርቼ ለምሳሌ 3 ሰዓት ሙሉ እግሬን አሞኝ እግሬ የተንቀጠቀጠ መጥቼ እዛ ትልኩኛላችሁ።
ምሳሌ ነው። ታዲያ ምንድን ነው?
ደክሞኛል ስላችሁ በኋላ ግን ምግብ ልጠይቅ ሌላ አሁን እስካሁን ደግሞ የሚገርመኝ እስካሁን የሚገርመኝ ነገር በ6 ዓመቴ ሱቅ መላክ ጀምሬ ባቢ በ14 ዓመቱ 14 ዓመቱ 14 ዓመቱ ያለፈው ዓመት አውርቼዋለሁ እኮ፣ 2 ዓመት በፊት አውርቼዋለሁ።
እስካሁን ባቢ አስተው አይደለም። አሁንም
14 ዓመቱ ነው።
ባቢ ወደ ጎን ነው የሚሄደው። ባቢ በመሀል zoom out ያደርጋል።
ኧረ እኔ ላኩት እሱ ልጅ በእግዚአብሔር።
አይ zoom out ያደርጋል።
ኧረ ላኩት።
ልቀቁት። አይ መኪና ይገጨዋል።
አይ ላኩት ላኩት።
አይ መላኩን ብቻ አይደለም ማየት ያለብህ። By the way ባቢ zoom out ያደርጋል። ድንገት ይጠፋና ከራሱ ወደ መኪና ነው
እኔ ግን zoom out ሲያደርግ አይታችሁ ታውቃላችሁ?
አንተ zoom out ስለማታደርግ ነው።
ግን እሱ ሲያደርግ አይታችሁ ታውቃላችሁ? ወይስ
አብረን እየሄድን እኮ እጄን ለቁት ወደ አስፋልት ይገባል ባቢ። ከዛ ድንገት ምናምን የሚለው ባቢ።
አላውቅም።
ኧረ ታውቃለህ በደንብ፣ ይሄንማ ታውቃለህ እኮ። ኧረ በእናትህ በእናትህ ተው እንዴ! እና ወደፊት የምትሆነው ነገር ምንም ነገር ማሰብ አትችልም። ምን አይነት አባት መሆን ትፈልጋለህ?
ምን አይነት አባት መሆን እፈልጋለሁ?
ወይም ምን አይነት እናት መሆን ትፈልጋለህ?
አባባ እህቴን treat እንደሚያደርጋት ለሴት ልጄ እንደ በቃ ሴት ልጄን እንደ royalty treat ማድረጋት አባት፣ ወንድ ልጆቼን ወንዳ ወንድ responsible man አድርጌ ማሳደጋቸው፣ gentleman አድርጌ ማሳደጋቸው፣ ከዛም ቦታቸውን ያወቁ፣ ወደፊት ብር ሊኖረኝ ይችላል፣ fame ኡ ይኖረኛል ምናምን፣ ግን ከሁሉም ነገር like መሬት የረገጡ ልጆች አድርጌ ማሳደጋቸው አባት መሆን እፈልጋለሁ። እና ደግሞ ምንም ምንም ስራ ቢሆን I still wanna be there for them, like እንደ best friend ቅርብነት የሚኖረን አባት መሆን እፈልጋለሁ።
ከእህትህስ በጣም ደስ የሚል ነው። ከእህትህ ምክሮች ውስጥ የቀረውን ነገር life ኤን turn አድርጎታል፣ ለውጦታል፣ አሪፍ አድርጎታል የምትለው የትኛው ምክር?
ብዙ ነው። አሁን አእምሮ ላይ የመጣልኝ the work you put in ታገኘዋለህ ትላለች።
ያስቀመጥከውን ታገኛለህ፣ የሰጠውን ታገኛለህ።
Yeah፣ የሰጠውን ታገኛለህ ማለት እሱ አምንበታለሁ በጣም። ለምሳሌ አንድ farm ዘርተን በየቀኑ አረሙን ማንከተክት ከሆነ፣ በየቀኑ ማናጠጣ ከሆነ ደግሞ ይለያያል እኮ the level of working። አንድ ሰው ተክሎ የሚተው አለ። አንድ ሰው ተክሎ ውሃ የሚያጠጣ ብቻ አለ። አንድ ሰው ተክሎ በየቀኑ የሚያይ፣ አረም ከበቀለ የሚቆርጥ፣ ከበሰለ check የሚያደርግ፣ ፀሐዩን ምኑን፣ በ insect ኦች ከተወረረ የሚያጠፋ insect ኦች እንደዚህ ሰው አለ። እና ሶስቱ ሰዎች የሚያገኙት እንትን የተለያየ ነው። የሚያገኙት outcome የተለያየ ነው። እና the work you put in you get።
Okay። በዚህ ዓመት የተፈጠሩትን ነገሮች እስቲ አስታውሰኝ።
በዚህ ዓመት በጣም ብዙ ነገር የተፈጠረው፣ በጣም ብዙ ነገር። አንድ አንቺና አባ መጀመሪያ ተጋባችሁ፣ ተመለሳችሁ፣ በጣም ደስ ይላል። ሁለት ቅዱስ አሸነፈ body building ተወዳድሮ፣ በጣም ነው ያኮራኝ። ያው ምክንያቱም every step ነበርኩ፣ bulk ሲያደርግ ነበርኩ፣ cut ሲያደርግ ነበርኩ፣ ሄጄ አግዘው ነበር። ከውድድሩ ከ2 ሳምንት በፊት፣ ከ3 ሳምንት በፊት ጉንፋን ይዞኝ ሄጄ አግዘው ነበር። ትዝ ይለኛል ቀረጻ ሲቀረጽ እንደ ማናጀር ነበርኩ እየተከታተልኩ ካሜራ check ያደረኩ ምናምን። በጣም ደስ ይላል ማሸነፉ። ሶስት ደግሞ እህቴ ተመረቀች። በስተመጨረሻም law degree ይዛ ተመረቀች። በጣም ኮርቼባታለሁ። ምክንያቱም ሁላችንም እናውቀዋለን ማታ ማታ ስታጠና እንዴት እንደምትል ትምህርት ስጨርስ ደስ ብሎኛል። ኮርቼብሻለሁ።
እሺ፣ በህይወት የሚያመራምር ጉዳይ ምንድን ነው?
ሳይንስ።
ምንድን ነው ሳይንስ?
መድኃኒቴ ሳይንስ።
ተመልካቾቻችን በቃ ጨርሻለሁ። ከዚህ በኋላ ማውራት ተመልካቾቻችን ጳጉሜን ከኛ ጋር የተሰኘው ፕሮግራማችን ይህን ይመስል ነበር። ዳዊት እንደምታየው ትንሽ አላጋጭ ሆኗል አይደለም። በጣም ደስ የሚል ፕሮግራም ከዳዊት ሙሉጌታ ጋር አብረን አሳልፈናል። ተመልካቾቻችን እንግዲህ ያላቸውን ለውጥ እያያችሁ ነው ያላችሁት። ነገ ደግሞ ባቢን ወይም ልዑል ሙሉጌታን ይዤላችሁ እመጣለሁ። ከባቢ ጋር የሚኖረኝ ቆይታ ምን ይመስላል? እንግዲህ የመጨረሻው ጳጉሜ ላይ አብረን እንገናኛለን ማለት ነው። የዛሬ ፕሮግራም ይህን ይመስል ነበር። እንግዲህ ያው አብራችሁ ስለነበራችሁ በጣም አመሰግናለሁ። እንኳን ከ2017 ወደ 2018 አዲስ ዓመት ዋዜማ በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆን እመኛለሁኝ። እንግዲህ የዛሬን ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ።
አንድ እንትን አለኝ።
እሺ።
መልካም ልደት አባባ።
ኦ፣ ዛሬ ለካ አባት ልደት ነው። አንተ በጣም ስራ ላይ ሆኜ ረስቼዋለሁ።
እኔ አልረሳም። እኔም ብሎታል ገናቴና ቅዱስ ብሎታል መልካም ልደት።
አላሉትም።
ሰፍራ እኔ ብቻ ነኝ የማስታውሰው።
ወይኔ ጉዱ! አዎ፣ አይገርምም? መልካም ልደት። እኔም መልካም ልደት ብያለሁኝ። በጣም ደስ የሚል ጊዜ ነው። ይሄን ፕሮግራም እየቀረጽን ያለ ነው ኤ Lounge and Restaurant ነው የምንገኘው። ኤ Lounge and Restaurant እንግዲህ ወሎ ሰፈር ኢንሳ ፊት ለፊት ነው የሚገኘው። በጣም የሚገርም ሬስቶራንት እና lounge ነው። ጎራ ጎራ ብላችሁ የሚያማምሩ ምግቦቻቸውንና መጠጦቻቸውን በደንብ ሁሉም ነገር በአንድ ቦታ የተሟላለት ነው። እንዲሁም ደግሞ VIP ሙሉ አለ። ለብቻችን መሆን እንፈልጋለን ለምትሉ ደግሞ VIP ተዘጋጅቶላችኋል። በጣም ቆንጆ ጊዜ እንድታሳልፉ መጋበዝ እፈልጋለሁ። የዛሬ ፕሮግራም ይህን ይመስል ነበር። ሰላም ለእናንተ።